ሰላም ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? እናለው እግዚአብሔር ይመስገን። እናንተም ሰላም እንደምትሆኑልኝ ተስፋ አደርጋለሁ። እንዴት ናችሁልኝ? እንኳን ወደ ቻናሌ በሰላም መጣችሁ። ቤተሰብ እንዴት ናችሁልኝ? Share፣ like፣ subscribe በማድረግ ቤተሰብ ይሁኑ። እንኳን ወደ ቻናሌ በሰላም መጣችሁ። በድጋሚ እንዴት ናችሁልኝ? እናለው ፈጣሪ ይመስገን። እናንተም ሰላም እንደምትሆኑልኝ ተስፋ አደርጋለሁ። ፈጣሪ የተመሰገነ ይሁን። እኔ አለሁ ደህና ነኝ። ሰላማችሁን ያብዛልኝ ፈጣሪ በያላችሁበት ቦታ በየዓለም ዳርቻ ፈጣሪ ሰላማችሁን ያብዛልኝ። ከሰላም የሚበልጥ ነገር የለምና ለሰው ልጅ። ውድ ቤተሰቦቼ እንዴት ናችሁልኝ? ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ። ምግብ ነው ይዤ የመጣሁት ማለት ነው። ዛሬ ፍትፈታ ሳይሆን ምግብ ነው ይዤ የመጣሁት። እንግዲህ አንዳንድ ጊዜ ስራ ሰርተን ከጨረስንም በኋላ እንደዚህ ጊዜ ያስፈልገናል ለእኛም ማለት ነው። ያው የሰው ልጅ ቁጭ ብሎ ራሱን የሚያዳምጥበት፣ ራሱን relax የሚያደርግበት ሰዓት ያስፈልገዋል ማለት ነው። እንግዲህ ስራችን ከጨረስንም በኋላ ያው ባለችን time እንደዚህ ራሳችን ቁጭ ብለን ራሳችን መዝናናት፣ በቡናም በምግብም እንደዚህ ደስ ብሎን ዘና ብለን ቁጭ ብለን የምንመገብበት፣ ራሳችን የምናዳምጥበት ሰዓት ይኖረን ነው የሚለው እኔ። ምክንያቱም ደስ ይላል። በቃ እርፍ ብለን እንደዚህ ዘና ብለን ስንነሳ ውስጣችን መንፈሳችን ይታደሳል ማለት ነው። በጣም ነው ደስ የሚለው። ስራችን ከጨራረሳችሁም በኋላ እንደዚህ ቡናችሁን ምግባችሁን አቀራርባችሁ ዘና በሉት ማለት ነው። ምን አባቱ ሺህ ዓመት አይኖርም እዚህ ምድር ላይ እና ራሳችሁን ጠብቁ፣ ምግብ ብሉ፣ ውሃ ጠጡ፣ በደንብ ራሳችን መጠበቅ አለብን ማለት ነው። ስራ ስራ ስንል ራሳችን መጣል የለብንም። ውድ ጓደኞቼ ራሳችን ጠብቁ። ለሰው ልጅ ከጤና የሚበልጥለት ምንም ነገር የለም ማለት ነው። ፈጣሪ ሰላም ለሰው ልጅ በሙሉ ይስጠው ማለት ነው። ዋና ጤናችን ነው ከሁሉም የሚበልጥ ማለት ነው። ራሳችን ጠብቁ፣ ምግብ ብሉ፣ ውሃ ጠጡ። እንደዚህ ከስራ በኋላ ራሳችሁን ዘና አድርጉት ማለት ነው። ውድ ቤተሰቦቼ በድጋሚ እንኳን ወደ ቻናሌ በሰላም መጣችሁ። Share፣ like፣ subscribe በማድረግ ቤተሰብ ይሁኑ። ዛሬ ይዤ የመጣሁት ቪዲዮ አጠር ያለች ናት ማለት ነው። በቀጣይ በአዲስ ቪዲዮ በአዲስ ነገር እስክንገናኝ ድረስ ቸር ቆዩልኝ። ሰላማችሁ ይብዛልኝ። ፈጣሪ ሰላማችሁን ያብዛላችሁ። ሰላም ለሰው ልጅ በሙሉ። ፈጣሪ በየዓለም ዳርቻ በያለንበት ቦታ ሰላማችሁ ይብዛልኝ።